ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? የእናቴን ማስረጃና መረጃ ማውጣት ለምትፈልጉ አሁን እናቴ የምትታከምበት ሆስፒታል ውስጥ ሄዳችሁ ማውጣት ትችላላችሁ። ዶክተሩን አናግረነዋል። የመንግስት አካል የህግ አካል መጥቶ የእሷን መረጃ ቢለን እንሰጣለን፣ ውጤቱን በሙሉ ለህግ አካል ለመንግስት አካል እንሰጣለን ብሏል። ስለዚህ እናቴ ምንም አይነት ውሸት እንደሌለባት እንድታውቁ እፈልጋለሁ። ስለዚህ ይህንን ውጤት ደግሞ በራሳችሁ ለማውጣትና ለምርመራ ለምትፈልጉ ፖሊሶችም ይሁን የህግ አካልም ይሁን ጠበቃም ይሁን ለምትፈልጉ አካላቶች፣ ለእኛ በእጃችን ስለማይሰጠን ነው። ለምትፈልጉ አካላቶች ግን ሄዳችሁ ያለንበት እዚህ የምንታከምበት ክሊኒክ ጋር ሄዳችሁ ማውጣት ትችላላችሁ ማለት ነው። ግን በተጨማሪ ግን እኛ እያልነው ያለው ነገር ውሸት እንዳልሆነ ልነግራችሁ እና ላስረዳችሁ እፈልጋለሁ። የምናወራው ነገር እኔ ፈጥሬም አይደለም፣ ፊልም ላይ አይቼም አይደለም። ስለዚህ እባካችሁን የሚፈጠርብንን ነገር ታደጉን፣ እባካችሁ ከዚህ ሰው ታደጉን። ይሄ ሰውዬ እናቴን አጥፍቶ እኛን መውሰድ ነው የሚፈልገው። የእኛንም ኩላሊት አውጥቶ ከመሸጡ በፊት፣ አንገታችንም ሄዶ ለዘንዶ ከመገበሩ በፊት እባካችሁ እባካችሁ ከዚህ ሰው ታገድ፣ በቃ እኛን ከዚህ ሰው አድኑ፣ እባካችሁ አድኑ፣ አድኑን፣ እባካችሁ አድኑን። እና ደግሞ እኛ ጠዋት የምንሄድ ከሆነ፣ ለምሳሌ ጠዋት ፖሊስ ጣቢያ ልንሄድ ከሆነ፣ ቀን ቀን ደህና ሰው መስሎ የሚያወራ መስሎ በጓደኞቹ ሞተር እያስላከ ይከታተለናል። ሌሊት ደግሞ ያንን የጥቁሩ ልብሱን ይለብስና እንደ ጅልባብ ተሸፍኖ ልክ ይሄድና መጨረሻ ላይ እኛ ያለንበት ቦታ ላይ እየመጣ ወንጀል ይፈጽማል፣ እኛን ደግሞ ይጎዳናል ማለት ነው። ስለዚህ ይህንን ሰው በማታ አድብታችሁ መያዝ ትችላላችሁ። እባካችሁ ከዚህ ሰው እኛ መለየት እንፈልጋለን። ይህ ሰው መያዝ አለበት። እኛ ፍትህ ማግኘት እንፈልጋለን። ፍትህ እንፈልጋለን። የሚመሰክሩ ሰዎች እኮ አሉ አይደል እንዴ? እነሱ ታጠለሹና እኛን ለማጠልሸት ማለት ነው። ስለዚህ እኛ ብዙ ሰራተኞች ከኛ የወጡ ብዙ ሰራተኞች አሉ። ብትጠይቋቸው፣ record ያደረግናትም ሰራተኛ አለች። ብትጠይቋቸው ያረጓቸውን ስቅስቅ አድርገው ይነግሯቸዋል። ብትጠይቋቸው ማለት ነው። Record ያደረግናት ሰራተኛም አለች፣ እሷም ተናግራለች። እኛ የመሰከረችም አለች፣ ሌላ ፖሊስ ጣቢያ ሄዳም የመሰከረች አለች። ስለዚህ የዚህ ሰው ነገር በሶስት ሰራተኞች እኛ አስመስክረናል፣ ግን እስካሁን ድረስ ፍትህ ልናገኝ አልቻልንም። የእሱ እጅ ረጅም ስለሆነ ብር ስለሚሰጥ እኛ ተገቢውን ፍርድ ማግኘት አልቻልንም። እባካችሁ ፍርድ እንድናገኝ እርዱን፣ እባካችሁ።
ሰላም ሰላም። የኔ ድምፅ የሰለቻችሁ፣ የኔ የሰርካለም ድምፅ አስጠላን፣ የስቃይ ድምፅ፣ የእሷ ድምፅ በጆሯችን መጣብን፣ ለመስማት ራሱ ሰቀጠጠን። እናትና ልጁ አስጠሉን ነው የምትሉት፣ ችግር የለውም፣ እሱ አይደለም ዋናው ቁም ነገሩ። ነገር ግን ሁላችንም የሰው ልጆች ነን። ነገ ወደማይቀርበት ዓለም እንሄዳለን አይደል? ወደዚሁ ጌታ ወደ ጠራን እንሄዳለን። ከመሄዳችን በፊት ግን ምን አለ ብንተዛዘን፣ ምን አለ ብንረዳዳ። እኔ ራስ ወዳድ ስለሆንኩ ነፍሴን ለማዳን ፈልጌም አይደለም። ነገር ግን ልጆቼን እንኳን ቦታ ቦታ ሳልሰጣቸው፣ ልጆቼን እንኳን በአግባቡ የሚጠጉበትን ቦታ የሚሆኑበትን ቦታ ሳላስቀምጣቸው እኮ ህይወቴ ማለፍ የለበትም። የህግ አካላት፣ የፖሊስ አካላት ለምንድን ነው የማትደርሱልኝ? ለምንድን ነው ግን ጩኸቴን የማትሰሙኝ? ለምን ወጥቼ በምንቀሳቀስበት ሰዓት ይሄ ልጅ እየተገደደ፣ እንግዲህ አሁን ከኔ ከመናገሬ በፊት ሲናገር ሰምታችሁታል አይደለ? ይሄን ነገር እኔ በቃ እንዲሁ ማለት ነው፣ እንዲሁ ትንሽዬ ምግብ ከጎረስኩኝ በኋላ ሻይ እጠጣለሁኝ። ለምንድን ነው? በቃ የለመድኩት ነው። ይሄ ሌላ ምንም ነገር አይደለም። እና ይሄንን ስትተኛ ቶሎ ብላ እንቅልፍ እንዲወስዳት ቶሎ ብላ በቃ ማለት እኔ ስታመሽ ምናምን የምፈልገውን ነገር እያከናወንኩ አይደለም፣ ደምም እየቀዳሁ አይደለም። እናንተ ላይ የምፈልገውን ነገር ለማድረግም አልቻልኩም። እሷ ስታመሽ፣ እሷ እስከ 9 እስከ 10 ከቆየችብኝ ከዛ አይመቸኝም ማለት ነው። ስለዚህ በጊዜ እንድትተኛልኝ እንደ እንቅልፍ ነው የሚያስተኛ። ከዛ ራሷን ይቀይራትና ራሷን ስታ ትወድቃለች ብሎ ማለት ነው። ለዚህ ህፃን ልጅ ሲሰጠው ሲያስገድደው እንግዲህ ለትንሽ ሰዓት ነው። ኢትዮጵያውያን በእውነት እዚህ ጋር ተረዱኝ። ለትንሽ ሰዓት ፍትህ ሚኒስቴር የማናገረው ጉዳይ ስለነበረኝ እዛ ገብቼ በወጣው ሰዓት መካከለኛው ልጄ ሽንት ቤት ሽንት ቤት ሂድና ሽንት ቤት ሂድ እስኪ ተከተለው ብዬ ሽንት ቤት ላኩት። ሽንት ቤት ተከትሎት በሄደበት ሰዓት ነው እንግዲህ ወጣት ልጅ ነው የሚልክበት። ወጣት ልጅ ልኮ ይሄንን ነገር ስጣት ማታ እንድትተኛልኝ ስታመሽ የምፈልገውን ነገር አላከናውንም። እንግዲህ ማለት ነው ይህ ሰው እንዲህ የምትለው ሰው ንጹሕ ነው፣ ምስኪን ሰው ነው፣ የሚያሳዝን ሰው ነው ተብሏል አይደለ? ታዲያ ውስጥ ለውስጥ የሚሰራውን ስራ ማን እሺ፣ ማን እስኪ ኢትዮጵያውያን እሺ ማን ይልኝ እኔን ይህንን ክፉ ነገር ይህንን መጥፎ ነገር ሲፈጸምብኝ ማን ስለ እኔ ይጨነቅልኝ? ኢትዮጵያውያን እኔ እንዴት ልሁን? እሺ ወዴት ልሂድ? ኢትዮጵያውያን ይህን ያህል በደል ይህን ያህል ስቃይ ተሸክሜ ይህን ያህል ጊዜ እኮ እያሳለፍኩ እግዚአብሔር አንድ ቀን ሊመልሰው ይችላል፣ ልቡ ርኅራሄ ሊያድርበት ይችላል እያልኩኝ አላቃትም ካለ አላቃትም እቺን ሴትዮ ብሎኝ ነበር አይደለ? ካላወቀኝ ይሄን ያህል በዚህ ልክ ልጄን ምን ቢያስነካውና ለልጄ ምን ቢሰጠው ነው ይሄን ያህል ልጄ ስለሱ ታዛዥ የሆነለት? እንደገና ደግሞ ምንም ይሁን ምንም ማንም ምንም ቢለው ከኛ ቤት ቀርቶ አያውቅም ይህ ግለሰብ። እኔ ሚስቱ አይደለሁም፣ የ80 ሚስቱ ወይም ደግሞ ጓደኛውም አይደለሁም፣ ፍቅረኛውም አይደለሁም። ልጄን ነው እንግዲህ እንደ ፍቅረኛ አድርጎ ይዞ ይሄንን ሁሉ ወንጀል የሚፈጽምብኝ። ልጄ እኮ ለ5 ዓመታት ደብቆኝ ወደ 20 ቤት ስቀይር እኮ ትምህርት ቤት እየወሰድኩት እየመለስኩት እኮ ምንም አይነት ነገር ተናግሮ አያውቅም። ነገር ግን አንድ አመት ሙሉ አስቀርቼው ይሄን ያለፈውን አመት ቤት ውስጥ ሳስቀምጠው ነው ሁሉንም ነገር ዝርዝር አድርጎ መናገር የጀመረው። ስለዚህ አሁንም ደግሞ ባለፈው ጊዜ ሰራተኛ በነበረ ጊዜ ኩላሊት የተወጋ በቃ ሰራተኛ ምናልባት በገንዘብ ስለሚታለሉ ይቅርብኝ ብዬ የምችለውን ነገር ሰርቼ የማልችለውን ነገር ትቼ ያለ ሰራተኛ ሶስት ልጅ ይዤ ቁጭ ብዬ ከልጄ ጋር እየተጋገዝን እየሰራን ቁጭ ያልነው። ስለዚህ ይሄንን ባደረግኩበት ሰዓት ደግሞ ይሄንን ህፃን ልጅ ወጥተን በምንሄድበት ሰዓት በሞተር እያጣደፈ ልክ ብቻውን ወርዶ የሆነች ቦታ የሆነች ነገር ለማድረግ ትንሽ ከኔ ትንሽ ፊቱን እንኳን ከኔ ዘወር ካለ ይህንን ህፃን ልጅ ይህንን ካላደረክልኝ ይችን ሴትዮ በቃ ይህን ካላደረክልኝ እኔ ዛሬውኑ ይሄው ይልና ስለት አውጥቶ ያስፈራረዋል። ኧረ እባካችሁን ኢትዮጵያውያን፣ ኧረ እባካችሁ ለምን ነው ማታስይዘው ስለው በቃ ዛሬውኑ ገድዬ እሄዳለሁ ይለኛል። ከምሞት ብዬ አንቺንም ከማስገድል ብዬ የሚለውን ነገር እሺ ብዬ ፈጽምለታለሁ አለ። እንግዲህ ህፃን ልጅ እውነት ኢትዮጵያውያን እሺ እንዴት ልሁን? ኧረ እባካችሁ የፖሊስ አካላት፣ ኧረ እባካችሁ የህግ አካላት፣ ኧረ እባካችሁ፣ ኧረ እባካችሁ ይህ ሰው በህግ እንዲጠየቅልኝ እፈልጋለሁ። ኧረ እባካችሁ ስለ መድኃኔዓለም፣ ስለ ቸሩ አምላክ፣ ስለ ንጉሱ እባካችሁ እባካችሁ። አሁን ከምሽቱ እንግዲህ 8 ሰዓት ሆኗል። እንግዲህ እስከ 8 ሰዓት ድረስ እኔ ቁጭ ብያለሁ። ነገር ግን እንደ እንቅልፍ ይዘኝና ከዛ ሆዴ ይነፋና እንደዚህ ማለት ነው የምናገረውን ነገር አላውቅም። የሆነ በቃ ድድድድድድ ነው የምለው፣ አፌን ከፍቼ ነው እንደዚህ በቃ ያን ነገር በተሰጠኝ ሰዓት ማለት ነው። አውቀዋለሁ እኔ ስሜቱን። ለምን ሆዴ ይጮሃል፣ ሚያው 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 ይላል ሆዴ በቃ ያ ነገር ሲሰጠኝ። እና እኮ ኢትዮጵያውያን የሰው መገልገያና የሰው መጠቀሚያ ሆኛለሁ። የእሷን ደም እየሸጥኩ ነው እኔ የምፈልገውን ነገር ማከናውን። እለት እለት የግዴታ የእሷን ደም መውሰድ አለብኝ። እለት እለት የህፃናቶቹን ደም መውሰድ አለብኝ። እለት እለት የምፈልገውን ነገር ማከናወን አለብኝ ነው ያለው እንግዲህ ግለሰብ። ስለዚህ እኔ ወዴት ልሄድ? ቆይ ክንፌ የለኝ፣ በክንፌ ይዣቸው አልበር እነዚህን ህፃናቶች። እሺ ወዴት ልሂድ? ወዴት ልሂድ? ማን ነው የሚያስጥለኝ? ኧረ እባካችሁ እኔ
እናንተ አትፍረድ ይፈረድብሃል አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም አለው አልሐምዱሊላህ። ሴትዮ እንግዲህ እንደምትሰሟት ልጄን ነው ፍቅረኛ አድርጎ ይዞት ያለ እያለች እያወራች ነው። ግን አብዛኞቻችሁ ትሳደባላችሁ። ለምን እንደምትሳደቡት? እች ሴትዮ እኮ ሳንረዳት ቀርቶ ብትሞት እኮ ነገ ነገ ወዲያ እኮ ይቆጨናል አይደለ? ለምንድን ነው ድምፅ ማንሆናት? ለምንድን ነው በቃ ማለት ለህግ አካላቶች እንዲደርስ የማትፈልጉ? Of course በባለፈው በእነ ሀቢባ ጋር አይተናል። እሱን አምናለሁ። ግን ቢሆንም እንተባበራት በአላህ። በጣም ነው የምታሳዝን፣ በጣም ማለት ነው። የእኛ መጨረሻ ደግሞ አይታወቅም። ገባችሁ? እውነት ምን ሊኖራት ይችላል። እውነት ሳይኖራት ደግሞ እንደዚህ አትከራከርም። ስለዚህ ሳትሳደቡ ተረድታችኋት ድምፅ ሆኗት። አንዳንዴ ሰውነት ይቅደም። ከምንም እና ከማንም በላይ ሰው መሆን ይቀድማል። ሴትዮ የአእምሮ በሽተኛ ልትሆን ትችላለች፣ አይታወቅም። ግን ቢሆንም ሰው መሆን ይቀድማል። ገባችሁ? አንዳንዴ ዝም ብለን ተሎ ብለን በሰው እንፈርዳለን። ምን እንላለን፣ ምን እንላለን። No፣ ይህ fair አይደለም፣ fair አይደለም። ጭራሽ እኔን አሽቃባጭ ብላችሁኛል። Of course አሽቃብጣለሁ። ሴት ነኝ፣ እናት ነኝ። የውሸት ቢሆን ይኑ ሁሉ ትከራከራለሽ። እናንተ ስታስቡት ለምን ውሸት ከሆነ ለምን አላሰሯትም? ለምን ዝም አሏት? ለምን ዝም አሏት? ሀይ share አድርጉ።